ያ ነው። እና እኛ ማን ነው ጦርነቱን የጀመረው ነገር የሚለውን ነገር በደንብ መመለስ ነበረብን። ያኔ ግን አላደረግንም። ያው ሁላችንም ተታለናል እና
እሺ፣ ያው አይ ሁላችንም ተታለናል እንኳን አያስኬድም። እሺ።
አንቺ አንዱ
አይ እምልህ ግምገማው ይሄኛው ግምገማ ራሱ
እኔ ራሴ አብዛኛው ሰው ልበል እና አንዳንድ የመለጡ አሉ ከዚህ። ትክክል ትክክል። እሱ በጣም የሚደነቁ ናቸው። እዚህ
አይ የግምገማ ልዩነት አለ ነው የምልህ። Still እሺ እንቀጥለው።
ብቻ ምንም ሆነ ምንም ሆነ እና ሁለተኛው እንግዲህ ቅድም ያልሽው ያ ሁኔታ እስካለ ድረስ እና ለሰላም ደግሞ ያኔ ለሰላም ብዙ አሜሪካኖቹ በቃ ተዋዩ፣ ጦርነት አታድርጉ፣ ጦርነቱን አቁሙ ብለው ብዙ ጨቅጭቀዋል። ነገር ግን እኛ ያኔ የታየን የህወሓት ጥላቻ ነው፣ ህወሓት መጥፋት አለበት ብለን ሁላችንም ስለወሰን በዛ መሰረት ሴራው ያለው ከኋላ ያለውን ሴራ አልገባንም እና ገባንበት። ስለዚህ አሁን በብዙ ነገር ያኔ የወሰድኩትን አቋም ለምሳሌ ያኔ በእንግሊዘኛ ጽሁፍ ለማቅረብ ሞከርኩ። ለብዙ ጋዜጠኞች ላኩ article፣ ብዙዎቹ አልተቀበሉኝም። ምክንያቱም እኔ ህወሓትን እና የአሜሪካንን ፖሊሲ ነበር criticize የማደርገው። ያው ያኔ እንደምናውቀው በብዛት ሁሉም አብዛኛው አሜሪካ ውስጥ በሙሉ ለህወሓት ነበር የቆሙት እና በጣም አስቸጋሪ ነበር። ስለሆነ እኔ እዚህ ሀገር የኦሃዮ እንኳን ሁለቱን ሴናተር ጽፌላቸው የሰጡኝን መልስ አውቃለሁ። ምንም አታውቅም ምናምን ማለት ነገሩ አልገባህም አንተ በደንብ ምናምን ብለው ነው የመለሱልኝ ሁለቱም እዚህ ያሉ ሴናተሮች፣ የኦሃዮ ሴናተሮች። እና እኔ ያኔም በብዛት ትክክል እነሱ እናንተ ትክክል አይደላችሁም ብዬ መልሼላቸዋለሁ። ስለዚህ ያ ጊዜ እንደገና መገምገም አለበት ሁላችንም። የትግራይ ጦርነት እንዴት እንደጀመረ፣ ማን እንደጀመረው፣ ምንድን ነው የተፈጸመው ብለን ራሳችን መጠየቅ አለ። ምክንያቱም አሁን ያ ሁሉ ነገር አማራ ላይ የደረሰ ነው። ነገ ደግሞ ሌላው ላይ ይደርሳል እና ስለዚህ እኔ ብዙ ሪፐብሊካኖች፣ ዴሞክራቶች ልል አልችልም። አንደኛ የህዝቦች መብት እንዳይጣስ ለሚከራከር ሁሉ በጣም አክብሮት አለኝ። ግን እዚህ ላይ ታወርኩ፣ ወያኔ ላይ ታወርኩ። በቃ ትግራይ ህዝብ ላይ የደረሰበትን እንትና ስለዚህ እሱን እንደገና በራሴ ገምግሜ አንድ አቋም መያዝ አለብኝ እና ግን የአሜሪካኖች የነሱ ተጽዕኖ አለ ምን አለ፣ ግን ultimately የኢትዮጵያ ህዝብ ነው የሚወስነው ሁሉን ነገር። እና ያው አሁንም ቢሆን ትራምፕም ሆነ ሌሎቹም ደግሞ ወደፊትም ሌላ ከተለወጠ ዴሞክራት ከመጣ እንደገና እኛ ብሔራዊ ጥቅማችን ምንድን ነው ብለን በደንብ መያዝ አለብን እና በዛ መሰረት ነው ማናገር ያለብን አሜሪካኖችን። እና ዝም ብለን አንዴ ወደዚህ አንዴ ወደዛ ማዋል ሳይሆን ይሄ ነው ጥቅማችን፣ ይህን ጥቅማችን ለማስፈጸም ምን ማድረግ አለብን? Pragmatic የሆነ አቀራረብ፣ ግትር የሆነ ሳይሆን pragmatic አቋም፣ እከሌን ጠላሁት እከሌ ሳይሆን ግን እኛ አሁን ችግራችን ምንድን ነው? ብሔራዊ ጥቅም የምንለው ምንድን ነው ነው አናውቀውም፣ ጠፍቷል። በሀገር አንድነት ሲጠፋ ያው የብሔራዊ የሚባለውም ጥቅም አብሮ ይጠፋል። እስቲ ቁጭ ብለን መጀመሪያ የእኛን እንትን እንወልስና አንድ የሆነ ብሔራዊ ራዕይና አመለካከት ይኑረን። ከዛ እንዴት አሜሪካኖችን እንደምናነጋግር እኛ ዴሞክራትም ማለትም የለብንም። ልክ እንደ እስራኤል ነው መሆን ያለብን። ሁሉንም ሁለቱንም በኩል ማናገር በመጣ ቁጥር ምናምን ጥቅም በጥቅም ከተሳሰርን ከአሜሪካን ጋራ ዴሞክራት ሆነ ምን ሆነ ምንም አይለወጥም። አሜሪካን የራሳቸው ጥቅም ነው የሚከተሉት እነሱ፣ እኛም በእኛም ጥቅም ተከትለን እዛ ላይ ስምምነት ማድረግ ነው እንጂ ለእኛ ልዩ ይሁን ይሄ ልዩ እንክብካቤ ያደርግልን ብለን መናገሩን ማቆም አለብን። Really የህፃን አመለካከት ነው።
በተለይ መጨረሻ ላይ
ያኔ ይህን ያህል ሴቶች ተደፍረዋል በኢትዮጵያ እና በኤርትራ ጦር ሲባል አላመንም። ፕሮፓጋንዳ ነው የመሰለን። ግን አሁን አማራ ውስጥ እየተደረገ ያለውን ሳይ ለምን አይደረግም ብዬ፣ በዛ ጊዜ ለምን አልተደረገም ብዬ ራሴን መጠየቅ ጀመርኩ። ምክንያቱም ይሄ ያለው ወታደር፣ የአብይ ወታደር ምንም በእርግጥ ዲሲፕሊን የሌለው ወታደር ስለሆነ፣ ለዘረፋ ምናምን ስለሆነ፣ ያኔ ትግሬዎች ላይ አድርገውታል የተባለ አሁን አማራ ላይ እያደረጉት ስለሆነ ለምን አይታመንም?
አይ አሰቃቂ
ብዙ ነገር አለ። ማነው ጦርነቱን የጀመረው የሚለው በቀላሉ ልንመልሰው እንችላለን። ነገር ግን ጠጋ በል ስታይ እንደሱ አይደለም። በተለያየ መንገድ ትግሬዎች ጦርነት እንዲጀምሩ
ህወሓት።
ህወሓት ማለት ህወሓት ጦርነት እንዲጀምር ተገፋፍቷል። ይሄ ግልጽ ነው። አሁን በእኔ በኩል በጣም ግልጽ ነው። ኤርትራም አለበት እዚህ ውስጥ። እና በአንድ በኩል እንደ ምርጫ የላቸውም ነበረ፣ እንደ preemptive ነገር ነው። በቃ መጀመሪያ ቀድመን እንምታ ብለው የመቱት እና ሁኔታው ትንሽ ጠጋ ብለን ማየት ነበረብን ያኔ። እና ይሄ ሁሉ አብይ አንድ ነገር።